ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።
ይህ ዝምታ ያሸልማል ነው። ዝምታ የሚከበርበት ቦታ ነው፣ ጨዋታ አይደለም።
የዛሬዎቹ ተሳታፊዎች ጓደኛሞች ናቸው። ወደ ዝምታ ያሸልማል መጥተዋል። ናትናኤል ነጋሽ፣ ናሆም፣ ንጹህ ኃይሌ፣ ሜላት፣ ቤተልሔም አዳሙ፣ አዝመራው። እነዚህ ስድስት ሴትና ወንድ ሆነው ሲጫወቱ የምታዩቸው በቅርቡ በኢቢኤስ ቴሌቪዥን worldwide የተጀመረው
ለአራዳ እንዴት ነው የሚጨበጨበው?
አጨብጭቧ።
አጨብጭቡ፣ እልልም በሉ።
የአራዳ ቅዳሜ አድማቂዎች ባለተሰጥኦች እያዝናኑ፣ እያስተማሩ፣ እያሳወቁ ቅዳሜ ምሽታችንን የሚያሸበርቁት አቅራቢዎች ናቸው።
አራዶች እንኳን ደህና መጣችሁ። እሳት የላሰ አራዳ ዝም ማለት አለበት። የመጀመሪያው ዙር 2000 ብር ያሸልማል።
ታዲያ የአራዳ ቅዳሜ ተጫዋቾች ካርዶች ይመርጣሉ። ከሚመርጡት ውስጥ የአጽም ምልክቱ የደረሰው ያልተለመደ ቅጣትን ያስተናግዳል። ቅጣቱን ተቋቁሞ ካሸነፈ ወይም ካለፈ ቡድኑ ብር ያሸንፋል። ግን የቡድኑ አባላት ከበጠበጡ እና ያላግባብ ድምፅ ካሰሙ ምንም አያገኙም።
ጀምሩ።
ለጸጉሬ ተቀጪዋ ቤተልሔም ናት። እንቁላል፣ ሬት፣ ግራዋ ይፈጭና በአንድ ተለውሶ ጸጉሯን መቀባት ነው።
የመጀመሪያውን ዙር ቅጣት በአግባቡ ነው የለቀለቋት። አይ የንጹሕ አቀባብ ገባችበት። ከዛ ሁሉም ገቡበት። ሽታው እጅግ ያስቸገራቸው ቢመስሉም ለመቀባት ለራሳቸውም ትዝ አላላቸው። የአዝመራው እጅ አጣጣል የእጅ ሞያ ቢኖረው ያስመኛል። አይ ፊት ጨመደዱት እኮ። የቤቲ አናት ሲታይ ቱር ደ ፍራንስ ተወዳዳሪ ሳይክለኛ ነው የምትመስለው። የቡድኑ አባላት በአግባቡ ቅጣቱን በመወጣታቸው 2000ዋን አግኝተዋል።
እንዳትረሱ፣ ብሩ ከፍ ባለ ቁጥር የእናንተም ዝምታችሁን የምትቆጣጠሩበት ታክቲክ በዛው ልክ ከፍ ማለት አለበት። የመጀመሪያው ዙር 3 ቅጣት ነው ያለው። አንደኛው አልፏል፣ 2 ይቀራቸዋል። በዚህ ዙር አራዳ ዝም ማለት ነው ያለበት። ጀምሩ።
እንቁላሌ። የአሁኑ ተቀጪ ደግሞ ናሆም ነው። ቅጣቱ ናሆም በአፉ ማንኪያ ይደረግለትና እንቁላል ይቀመጥበታል። ታዲያ ይህ ብቻ አይደለም። ጫማውን ያወልቅና የሚያንሸራትት ነገር በተለቀለቀ መመላለስ እንደ መሮጥ፣ እንደ መራመድና መጨፈር ሁሉ ይኖርበታል። ግን ታዲያ እንቁላሉ ከማንኪያው ላይ መውደቅ የለበትም። ናሆም ከመሬት ጋር ልዩ ቁርኝት ያለው ነው የሚመስለው። ፍንክች ነው ነገሩ። ቀንጠስጠስም ጨፈርፈርም እንደ መሮጥም ብለዋል። ምንም እንቁላሏና ማንኪያዋም ከመንጋጋው ጥንካሬ ጋር ተባብረው ያልወደቁበት መንገድ ናሆምን የጎሪጥ እንድናየው ያደርጉናል። ስለዚህ በአግባቡ ቅጣቱን ስለተወጣ ቡድኑም ሳቃቸውን ድምፃቸውን አፍነዋል። ስለዚህ 2000 ላይ 2000 ያስጨምረው 4000 ላይ ናቸው።
እውነት ለመናገር እኔም ራሴ ቆሜ ክብር መስጠት አለብኝ። በዚህ ቅጣት ብዙዎች ወድቀዋል። ያውም እንቁላል ተይዞ አለመውደቅ። በዛ ላይ ደግሞ ሁላችሁም ትንፍሽ ሳትሉ እንደ አራዳ፣ እንደ ትክክለኛ አራዳ ዝም ማለት ባላችሁበት ሰዓት ላይ ዝም ብላችኋል። አሁንም ልብ በሉ፣ የመጀመሪያው ዙር ሶስተኛው ቅጣት ይጠብቃችኋል። 2000 ብር ያሸልማል። ዝም ማለት ቅጣቱን በደንብ መወጣት። ግልጽ ነው። ጀምሩ።
መንዘፍዘፍ ተቀጪው አዝመራው ነው። ዝም ብሎ ሰዎች ይደርሳቸዋል ሲል ራሱን ደረሰው። ቅጣቱ ፊቱን በተጫዋቾቹ ፊት ለፊት በደንብ አድርጎ ከግራ ወደ ቀኝና ከላይ ወደ ታች ማንዘፍዘፍ ማወራጨት ነው። አዝመራው ፊቱን ናጠው እኮ። ትንሽዬ ድምፅ ተፈቅዶለታል። እሷን ተገን አድርጎ ጭንቅላቱ ጠፍቶት በትከሻው ገባበት እኮ። ምኑን ከምኑ እንደሚይዘው ቢጠፋውም አናቱ ቢዞርም የተቻለውን አድርገዋል። አባላቱም ሳቃቸውን እንደምንም ስለተቆጣጠሩ 2000 ብሯን አስጨምረው በአጠቃላይ 6000 ደርሰዋል።
አራዶች ልብ በሉ። ሁለተኛው ዙር ሁለት ቅጣቶችን የያዘ ሲሆን 5,000 5,000 ብር ያሸልማል። ሰምተሃል፣ ሰምተሻል። ብሩ ከፍ ባለ ቁጥር ህጉን የምታከብሩበት ጥግ ከፍ ይላል ማለት ነው። ማን ይቀጣ ይሆን? ቅጣቱ ድጋሚ ይደርሳቸው ይሆን? ጀምሩ።
ፈጀኝ። ተቀጪዋ ንጹሕ ናት። የሰማነው ንጹሕ የሚያቃጥል ነገር እንደማትችል ነው። አንዳንዴ የማንፈልገው ወደኛ ሊመጣ ቢችል ስንል ይህን ቅጣት መወጣት ምላሹን ይሰጠናል። ታዲያ ቅጣቱ ትኩስ ድንች በሚያቃጥል ዳጣ ጥርቅም አድርጎ መብላት ነው። በይቻዩ።
5,000 ብር የሚያስገኘውን የሁለተኛውን ዙር የመጀመሪያ ጨዋታ ተንገበገበች። አይኗ ፈቷል። አባላቱ በተለይ አዝመራው እንዴት ነው የሚያያት? ሊበላ የፈለገ የጎመጀ ይመስላል። በአንድ ፊቱ ደግሞ ብይ ጉረሺ ይላታል። መጨረሻ ላይ ማገዝ ትችላላችሁ ሲባሉ ወደ ድንቹ የተራወጡበት ሁኔታ ራሱ ሌላ የአራዳ ቅዳሜ sketch comedy ነው። ንጹሕ ዳጣውን አሟጣ ሳህኑን አጽድታ ምንም እንደሌለው ሁሉ አሳይታ የምንፈራው ነገር ሁሉ ማድረግ እንደሚቻል አሳይታለች። አባላቱም ሆነ እሷ በአግባቡ ተወጥተውታል። ስለዚህ 5,000 ብር አግኝተው አጠቃላይ ብር 11,000 አግኝተዋል።
ድንች በሚጥሚጣ ሳይሆን ድንች በዳጣ ነው። ተቀጪዋ ትንሽ ያጋነነች መሰለኝ። ሳህኑን መላስ ነው የቀራት። እናንተ ደግሞ ራባችሁ። ያ መሆን አልነበረበትም። ለማንኛውም ሁለተኛው ዙር ሁለተኛው ቅጣት ይጠብቃችኋል። አሁንም 5,000 ብር ያሸልማል። ስለ ህጉ መቀጠል አለብኝ። ጀምሩ።
ተቀጪዋ በድጋሚ ቤቲ ሆናለች። ቅጣቱ የጉንጭ መወጠሪያ አፏ ላይ ይደረግና ጮክ ብላ ያሰኛትን ሙዚቃ አከታትላ መዝፈን ነው።
አንድ ፍቅር ሆይ ተያዝኩኝ የኔ ቆንጆ የኔ ሸጋ ወደኋላ እንዳነሳ ፍቅር ይወደኛል ግን ፍቅር ይሰኛል።
በሁለተኛው ዙር ሁለተኛ ጨዋታ ፊቷ ሌላ ፊት ነው የመሰለው። እውነትም ግጥጥ። እሷ የተቻላትን ያክል ዘፍናለች፣ ጮኻለች። ጥርሷ በአግባቡ ገጧል እና ተወጥተዋለች። አባላቱም ሳቃቸውን አፍነው ዝም ብለዋል። ስለዚህ 5,000 ብር አስጨምረው 16,000 ብር ላይ ናቸው።
ልብ በሉ፣ ወደ ሶስተኛው ዙር ተሸጋግራችኋል። ሶስተኛው ዙር ሁለት ቅጣቶችን የያዘ ሲሆን 7 7,000 ብር ያሸልማል። ይህ ዝምታ ያሸልማል ነው። እናንተም በየቤታችሁ ያላችሁ በሙሉ እነዚህ ቅጣቶች እንዲሁ የሚተገበሩ አይደሉም። ጀምር።
ወይኔ ቤቲ አይዞሽ፣ ቅጣት ሲመጣ አንዱ ላይ ይበረታል። ታዲያ ቅጣቱ የሚጣፍጥ እንዳይመስልሽ። ሁለት ቀይ ሽንኩርት እንደ ፖም አጣጥሞ መብላት ነው። አንዱን የምትጨርሽ ከሆነና የቡድኑ አባላት ካዘኑላት ሊያግዟት ይችላሉ።
ውይ ቤቲ አይዞሽ፣ አንጀትሽ ተቆጣ፣ ጉሮሮሽ ከዳሽ ወይ? አይዞሽ፣ አራዶች ካሉልሽ ምን ትሆኛለሽ? አንዱን እየጎመዘዛቸውም ቢሆን በልተው ጨርሰውልሻል። አይ ሽንኩርት ምርጥ ነገር መሆኑን ረሱት። ሽንኩርቷን እንደ ቅርጫ ነው የተከፋፈሏት። ሜላት ቢደርሳት ምን ልትሆን ነበር? ቆይ ለማንኛውም እዚህ ደርሰው ሕጉን በአግባቡ ፈጽመው 7000 አስጨምረው 23,000 ብር ላይ ናቸው።
አሁንም ሌላ 7000 ብር የሚያሸልም ቅጣት ፊታችሁ አለ። ለማንኛውም እናያለን። ጀምሩ።
ሁሉንም የቡድኑ አባላት የሚፈትን ቅጣት ነው። አዝመራው ብቻ አልደረሰው። ከአዝመራው ውጪ ሁሉም አፋቸውን በውሃ ይሞሉና ሳይስቁ ውሃው ካፋቸው ሳይወጣ ዝም ማለት ነው። አዝመራው ትንሽ ድምፅ ማውጣት ተፈቅዶለታል። አባላቱን ለማሳቅ ያለ የሌለውን የማሳቅ አቅም መጠቀም ይኖርበታል። በአስገራሚ ሁኔታ ናሆም አስበላቸው። አዝመራው ወደ ስራው ሳይገባ ብዙም ሳይሞክር ውሃውን ለቀቀው እኮ። የአዝመራው የእንስሳ ድምፅ ማስመሰልና የማሳቅ ፍላጎት አጀብ ነው። በሶስተኛው ዙር ሁለተኛ ጨዋታ አባላቱም ዝም ቢሉም ናሆም ግን ውሃውን አውጥቶ በመዘርገፉ 7,000ዋን አላገኙም።
ዝም ብላችኋል? አዎ። ነገር ግን ቅጣቱ በደንብ አልተወጣችሁ። ይሄ ትምህርት የሆናችሁ ዘንድ ወደ መጨረሻው ዙር የመጨረሻው ቅጣት እናልፋለን። ይህ ቅጣት 9,000 ብር ያሸልማል።
9,000 ብር የሚያስበላችሁ ማን ነው? ጣት እስቲ ጠቁሙ። ለማንኛውም መልካም እድል እመኛለሁ። እናንተም በየቤታችሁ ያላችሁ በሙሉ በዚህ ጨዋታ የምታዩት ቅጣት ቤት ውስጥ የሚሞከር አይደለም። ጀምሩ።
ምላጭ ተቀጪው ለዚህ ቅጣት ዝግጁና ምቹ ይመስላል። ይህ ቅጣት እያንዳንዱ አባላት ጺሙን ቅርጽ አውጥተው በአግባቡ ማሳመር ነው ያለባቸው። አዝሜ እንግዲህ እንዳትፈራ።
ሁሉም ተባብረዋል። በሳሙና ፈትገውታል። የናሆም ምላጭ የአዝመራው ጺም ከመጠንከሩ የተነሳ አልላቀቅ ብሎታል። ሴቶቹ ሲያነጣጥሩ ጥሩ ቅርጽ አውጪ ሊሆኑ እንደሚችሉ አመላካች ነው። አዝመራው አንዳንድ አስተያየቶቹ ልትገሉኝ ነው እንዴ ነበር የሚመስለው፣ ግን ያው ሐሳቡ ነው እንደዛ ያሳሰበው። ሲያጥቡት የጮኸው ጩኸት ምንድን ነው? ሁሌ የሚነቃ መሰለው። አይዞን አዝመራው፣ ሳሙናህን አስለቅቀውታል፣ አያሳስብም።
አራዳ መቼም አራዳ ነው፣ ነቄ ነው። መቼ ማውራት እንዳለበት መቼ ዝም ማለት እንዳለበት ያውቃል። ያንን ነው ያስመሰከራችሁት። የእነዚህ ሁሉ ቅጣቶች ሽልማት ድምር 32,000 ብር ነው። አራዳ ቅዳሜዎች ዝምታ ያሸልማል ላይ ስለመጣችሁ እናመሰግናለን። እናንተም በየቤታችሁ ያላችሁ በሙሉ እነዚህ ቅጣቶች ቤት ውስጥ የሚሞከሩ አይደሉም። ዝምታ ያሸልማል ይህን ይመስል ነበረ። እሁድን በኢቢኤስ ይቀጥላል።